ጤና ይስጥልኝ የተወደዳችሁ የኦንሊ ኢትዮጵያ ኒውስ ቤተሰቦች፣ እንዴት ናችሁ? አሁን የደረሱን መረጃዎችን ይዘን ቀርበናል። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ like በማድረግ አብሮነታችሁን አሳዩን። ወደሚከተሉት አመያት ዜናዎች አልፋለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ።
ዳግም የሀገራችን ስም በዓለም ከፍ ያደረጉት ወጣቶች ላለፉት 6 ተከታታይ ቀናት በኮሎምቢያ ካሊ የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ሲካሄድ ሰንብቷል። በዚህችም ሀገራችን በ19 አትሌቶች በሁለቱም ጾታ በ10 የውድድር ተግባራት ብቻ ተሳትፋለች። የአትሌቲክስ ቡድናችን በሻምፒዮናው 6 ወርቅ፣ 5 ብር፣ 1 ነሐስ በድምሩ በ12 ሜዳሊያዎች በማግኘት ከዓለም ሀገራት አሜሪካንን እና ጃማይካንን በመከተል ሶስተኛ ደረጃን ይዛ አጠናቃለች። የተመዘገበው ውጤት እስከ ዛሬ ከተካሄዱት የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና የተሳትፎ ታሪካችን ዘንድ ከፍተኛ ውጤት ነው። ከተሳተፍንበት ውስን የውድድር ተግባራት አንጻር እጅግ የሚያኮራ ውጤት ነው። ሜዳሊያ ያስመዘገቡ የነጎቹ የሀገር ተስፋዎች እነማን ናቸው? ወርቅ ኤርሚያስ ግርማ በ800 ሜትር፣ መልክነህ አዘዘ በ3000 ሜትር፣ አዲሱ ይሁኔ በ5000 ሜትር፣ ሳሙኤል ብጉና በ3000 ሜትር መሰናክል፣ ወርቄ ኃይሉም 1500 ሜትር፣ መዲና ኢሳ በ5000 ሜትር ወርቅ ያገኙ አትሌቶች ናቸው። ብር ያስገኙልን አትሌቶች ኤርሚያስ ግርማ በ1500 ሜትር፣ ሳሙኤል ፍሬው በ3000 ሜትር መሰናክል፣ ጽዮን አበበ በ3000 ሜትር፣ መልክናት ውዱ 5000 ሜትር፣ ሲምቦ አለማየሁ በ3000 ሜትር መሰናክል ብር ያመጡልን ናቸው። በነሐሱም ደግሞ መሰረት የሻነህ በ3000 ሜትር መሰናክል ነሐስ አምጥታለች። እንኳን ደስ አላችሁ እንላለን። ከትናንት በስቲያ በአፋር ክልል ጭፍራ ወረዳ ከምሽቱ 1 ሰዓት አንስቶ ሌሊቱን በሙሉ በጣለው ከፍተኛ ዝናብ በተለያዩ የቤት እንስሳት ላይ ከፍተኛ ጉዳት መድረሱ ተሰምቷል። የክልሉ አደጋ መከላከልና ስጋት አመራርና ምግብ ዋስትና ማስተባበያ ኮሚሽን ለኢዜአ በሰጠው ቃል ከምሽቱ 1 ሰዓት ጀምሮ ሌሊቱን በሙሉ በጣለው ከፍተኛ መጠን ያለው ዝናብ ምክንያት 13834 ፍየል እና በግ፣ 180 የቀንድ ከብት፣ 20 ግመሎችና 3 አህዮች ሞተዋል። በክልሉ ባለው ድርቅ የቤት እንስሳዎች በመኖ እጥረት እየተጎዱ መሆናቸውን፣ ዝናቡን መቋቋም አለመቻላቸው አደጋውን የከፋ አድርጎታልም ተብሏል። በወረዳው ደራጌጋ፣ አፋራማና ወአማ ቀበሌዎች በዝናቡ ከፍተኛ ጉዳት እንደደረሰባቸው ተገልጿል። የቤት እንስሳታቸውን ለሞተባቸው የቤተሰቦች ድጋፍ እንደሚያደርግላቸውም ተገልጿል። የጭፍራ ወረዳ አርብቶ አደር ጽሕፈት ቤቱ በበኩሉ ከወረዳው ስፋት ጋር በተያያዘ ገና መረጃ እየሰበሰበ የሚገኝ በመሆኑ የሞቱ የቤት እንስሳዎች ቁጥር ሊጨምር እንደሚችልም ለኢዜአ ገልጿል። የዓለም አቀፍ ቀይ መስቀል ኮሚቴ ICRC በተለያዩ ክልሎች በግጭት ለተጎዱ ወገኖች ድጋፍ ማድረጉን ቀጥሏል። ኮሚቴው በትግራይ ክልል በግጭት የተጎዱ አርሶ አደሮችን ምርታማነት ለማሳደግ በማዕከላዊ፣ በምስራቅ፣ በደቡብ ምስራቅና በደቡብ ዞኖች ለሚገኙ ለ20 ሺህ አባወራዎች የ120 ሺህ ግለሰቦች የአፈር ማዳበሪያ በማከፋፈል ላይ እንደሚገኝ ዛሬ አሳውቋል። ICRC ከሰሞኑ በትግራይ፣ አማራ እንዲሁም ኦሮሚያ ክልል ከተሞች ድጋፍ ለሚያስፈልጋቸው ወገኖች ድጋፍ እያደረገ እንደሚገኝ እና ጦርነት በተካሄደባቸው አካባቢዎች ተቀብረው ሳይፈነዱ የሚቀሩ ፈንጂዎች በሰዎች አካል ላይ የሚያደርሱትን ጉዳት ተንተርሶ ተጎጂዎችን ለመርዳት በተለያዩ ከተሞች የአካል ማገገሚያ ማዕከላትን በማጠናከር ላይ እንደሆነ መግለጹ ይታወሳል።